ለሰው ለማንም ሰው ጉዳይ አስፈጻሚ እንዳትሆኑ። ጉዳይ ካስፈጸማችሁ ከተላላካችሁ ክፍያ ጠይቁ። ምክንያቱም ሰዓታችሁን ነው የምትሸጡት። ሰው የትኛውንም ስራ ይስራ ገንዘብ ለማግኘት ስርዓት ያለው ህግን የሚያከብር ፈጣሪን የሚፈራ ሆኖ ስራ ይስራ። ጉዳይ ማስፈጸም ጥሩ ነው። ወንድምሽ ሆነ እህትህ ማንም ይሁን ማንም ይሄንን አድርግልኝ ካለ ጊዜያችን ውድ ነው፣ ሰዓታችን ውድ ነው። ዓለም እየተቀየረ ነው። ዓለም በብርሃን ፍጥነት ጥሎን እየሄደ ነው። ስለዚህ በቀን ሶስቴ ለመብላት ራሳችንን ለመቻል መጠለያ እንዲኖረን ውሃ እንዲኖረን በስነ ስርዓቱ ሰርተን ተከፋይ ልንሆን ይገባል። በዚህ የሚባክን የወጣት እድሜ መኖር የለበትም። በዚህ የሚበላሽ በዚህ የሚሄድ እንደ ትላንትና ትላልቅ ሰዎቹ ጉዳይ ሲያስፈጽሙ የጉርምስና የወጣትነት የስራ መስሪያ የመማሪያ ዘመናቸው እንደተበሉት ሰዎች ወንዶችም ሴቶችም አሉ። ዛሬ እናትና አባት ተብለው የተቀመጡ ሰዎች እንደነሱ እንዳንሆን ጥንቃቄ እናድርግ። በዚህ ውስጥ የሚያልፍ ሰው ራሱን ብቻ አይደለም የሚጎዳው። ሁላችንም ትዳር እንይዛለን፣ ልጅ እንወልዳለን። የወለዳችሁት ልጅ አንድ ቤት ተፈጥራችሁ ከእህት ከወንድሞቻችሁ ጋር የእናንተ ልጆች የሚኖሩት ህይወትና ጉዳይ ስታስፈጽሙላቸው የነበሩት ሰዎች የሚኖሩት ህይወት የተለያየ ነው የሚሆነው። አንቺ ወይንም አንተ ተላላኪ አድርገውሃል። አንቺ ወይንም አንተ ጉዳይ አስፈጻሚ አድርገውሃል አይደል? የአንቺ ልጆች የሚኖሩት የሚማሩበት ትምህርት ቤት፣ የሚለብሱት ልብስ፣ የሚኖሩበት ቤት፣ ሁሉ ነገር የሚሆነው አንቺ በረከትሽን ወይንም አንተ በረከትህን ስለያዝክ ያን የተረፈውን ነገር ነው የምንሰጣቸው። ከመላላክ የሚገኘውን ውጤት ነው የምንሰጣቸው። አልላላክም ብንልስ የራሳችሁ ጉዳይ፣ ሁላችንም እኩል 24 ሰዓት አለን፣ ራሳችሁን ቻሉ ካልንስ ለልጆቻችን ጥሩ ህይወት የምንመሰርትበትን ትምህርት እንማራለን፣ ሙያ እንማራለን፣ የስራ ባለቤት እንሆናለን፣ ስራችንን በአግባቡ እንሰራለን። ሚስትም ትሁን ባል ልጆች ጥሩ ህይወት እናመቻችላቸዋለን።